ጌታ የተመሰገነ። ሁሉ ጊዜ በእግዚአብሔር ፊት ስንሆን በቃ ደስ ይላል አይደለ? ጌታ ካለ በቃ ደስ ይላል። አሜን። ጳውሎስ እስር ቤት ሆኖ ለፊልጵስዩስ ሰዎች ደብዳቤ ጻፈላቸው እና እዛ የቁም እስረኛ ሆኖ ሮም ውስጥ ግን እስቲ ተመልከቱ፣ እስረኛ የጻፈው ይመስላል። እዚህ ሀገር ውስጥ ያለን እስረኛ ማለት ነው። በሮማ አገዛዝ ጊዜ ሮሜ ውስጥ የታሰረ ሰው፣ ሮም ውስጥ የታሰረ ሰው ማለት ዋና ወህኒ ቤት ነው ያለው ማለት ነው። ጳውሎስ ምን አላቸው? ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሲናገር በጌታ ምን ይበላችሁ? ደግሜ እላለሁ ይላል። ደግሞ እዛ ላይ ምን ይበላችሁ? ገርነታችሁ ለሰው ሁሉ ምን ይሁን? ጌታ ምንድን ነው አለ? ቅርብ ነው። እግዚአብሔር የተመሰገነ። ጌታ ቅርብ ነው። በጌታ ደስ ፊልጵስዩስ ሰዎች ብዙ አይነት መከራ ገጥሟቸው ነበርና ግን እዛ እስር ቤት ሆኖ ብዙ መከራ ውስጥ ሆኖ ግን እሱ እዚህ ጋር ደብዳቤ ሲጽፍ እንደው palace ውስጥ ያለ እኮ ነው የሚመስለው። በጌታ ምን ይበላችሁ? ደግሜ እላለሁ ምን ይበላችሁ? ጳውሎስ እኮ የሚያጽናና ሰው የሚፈልግበት ጊዜ ነው የነበረበት ሁኔታ እኮ የሰው ያለ ብቻውን እኮ ነው ያለው። በቃ ይህም ብዙ የሚፈልገው ነገር ነበረው እሱ ራሱ። ግን እዛ ሆኖ ግን ገባችሁ፣ በተጽናናበት መጽናናት ሰዎችን ምን ያደርጋቸዋል? ያጽናናቸዋል። እግዚአብሔር የተመሰገነ። ይህ እኮ ነው የሚገርመው ነገር። የኛ የክርስቲያኖች ለየት ያለ የሚያደርገን ነገር ምን እንደሆነ ታውቃላችሁ? በእኛ ውስጥ ያለው ሰላም፣ በእኛ ውስጥ ያለው ወንዝ፣ እኛ የተቀበልነው ነገር ሌሎችን የሚደርስ ነው። ምንም አይነት ሁኔታ ውስጥ እንሁን፣ እግዚአብሔር የተመሰገነ። በምንም አይነት ሁኔታ ውስጥ ብንሆን ከእኛ ውስጥ የሚወጣው ነገር ሌሎችን የሚደርስ ነው። እኔ ዛሬ እናንተ ሳጽናና በተጽናናሁበት መጽናናት ወደ እናንተ ዛሬ እግዚአብሔርን ቃል ሳመጣ እግዚአብሔር አምላክ እኔም በነካበት፣ ለእኔ ባስረዳኝ ነው እናንተን ማስረዳችሁ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ወንድም አሰግድ ጌታ ይባርክ። ባለፈው ጊዜ የጀመርኩትን ነገር ዛሬ እጨርሳለሁ ማለት ነው። እና ሶስተኛዋን ሁለቱን ተነጋግረናል አይደል? እግዚአብሔርን ስለማወቅና ስለ ሞገስ ተነጋገርን ባለፈው ጊዜ። እና ዛሬ የፍጻሜዋን እነግራችኋለሁ ማለት ነው። ወደ ዘጸአት ምዕራፍ 33 ላይ የእግዚአብሔርን ቃል እናወጣለን። ሰሞኑን ኃይለኛ ጉንፋን ስላለ ዛሬ ፈርቼ ነበር እዚህ ደርሳለሁ ብዬ አላሰብኩም። ፓስተር ዘጸአት ያው ጸለየልኝ እና አነቃቃኝ። እግዚአብሔር የተባረከ ይሁን። ጠዋት ላይ ልጸልይልህ አለኝ እና ጸለየልኝ። እግዚአብሔር የተመሰገነ ይሁን። ዘጸአት ምዕራፍ 33 ቁጥር 12 ጀምሮ ያለውን ክፍል አሁንም አነባለሁ። በጣም የሚገርም ምክር፣ ጸሎት ያለበት ክፍል ነው። በተለይ ታላቁ የእግዚአብሔር ሰው ሙሴ እዚህ ጋር የጸለየውን ጸሎት ነው የምናየው እና እግዚአብሔርን የጠየቀውን ሶስት ትልልቅ ጥያቄዎች አብረን አይተናል። ሁለቱን ከዚህ በፊት አየን፣ ግን ዛሬ መጨረሻውን ነው የምናየው። እንደዚህ ይላል። ሙሴም እግዚአብሔርን እነሆ አንተ ይህንን ሕዝብ አውጣ ትለኛለህ፣ ቁጥር 12 ላይ አውጣ ትለኛለህ፣ ከእኔ ጋርም የምትልከውን አላስታወቅኸኝም። አንተም በስምህ አወቅሁህ፣ ደግሞም በእኔ ፊት ሞገስን አገኘህ አልከኝ። አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅ ዘንድ፣ በፊትህ ሞገስን አገኝ ዘንድ መንገድህን እባክህን ምን አድርገኝ አሳየኝ። ሁለት ነገሮች ነው እዚህ ጋር የሚጠይቀው አይደለም? እባክህን ብሎ የሚጠይቀው እግዚአብሔርን ሁለት ነገር፣ አንዱ ልወቅ። እኔ ልንገራችሁ፣ በዚህ ጊዜ አስፈላጊ ነው ብዬ ለክርስቲያኖች የማስበው እግዚአብሔር ያስተማረኝ ነገር ምን እንደሆነ ታውቃላችሁ? እግዚአብሔር ማወቅ። በዚህ ጊዜ ዋና ዋና ነው ብዬ ሰዎችን ባገለግላቸው ብመክራቸው አንዱ ነው የምለው ምንድን ነው? ልክ ሙሴ እንደጠየቀው እግዚአብሔርን ማወቅ። አገልጋዮች እግዚአብሔርን ማወቅ አለባቸው። ህዝብ እግዚአብሔር፣ ክርስቲያኖች እግዚአብሔርን ልናውቀው ይገባል ማለት ነው። እና ሙሴ እዚህ ጋር የሚለው ምንድን ነው? እባክህን የምትታወቅበትን መንገድ ምን አድርገኝ አሳየኝ። ተመልከቱ፣ እባክህን ብሎ ነው የሚጠይቀው። ይህንን ተመለከትን ባለፈው ጊዜ። እንደገና ደግሞ ምን ይላል? ሞገስም ደግሞ የሚገኝበትን መንገድ ደግሞ ምን አድርገኝ አሳየኝ። ከዛ ዝቅ ብለን ስናነብ እንደዚህ ይላል፣ እነሆ እንደዚህ ይላል፣ ሞገስ አገኝ ዘንድ መንገድን እባክህን አሳየኝ፣ ይህም ሕዝብህ ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም ቁጥር 14 ላይ እኔ ከአንተ ጋር ምን ሆናለሁ? እሄዳለሁ፣ አሳርፍህም አለሁ አለው። እርሱም አንተ ከእኛ ጋር ካልወጣህ ከዚህ ምን አታድርገን፣ አታውጣን። በምድር ሁሉ ፊት ካለው ሕዝብ እኔና ሕዝብ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣህ እኔና ሕዝብህ በፊትህ ሞገስ ማግኘታችን በምን ይታወቃል አለው። እግዚአብሔርም ሙሴን በፊቴ ሞገስን ስላገኘህ በስምህም ስላወቅኩህ ይህን ያልከውን ነገር አደርጋለሁ አለው። እርሱም አለ፣ ሙሴ ማለት ነው። እርሱም እባክህን ምን አድርገኝ፣ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ፣ ይቅር የምለውንም ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞ ሰው ፊት አይቶኝ አይድንምና ፊቴን ማየት አይቻልም አለ። እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ፣ ክብሬም ባለፈ ጊዜ በሰንጣቃ ዓለት አኖርሃለሁ፣ እስካልፍም ድረስ እጄን በላይህ እጋርዳለሁ፣ እጄንም ፈቀቅ አደርጋለሁ፣ ጀርባዬን ታያለህ፣ ፊቴን ግን አታይም ይላል። ዛሬ እንድናይ የፈለግኩት ምንድን ነው? አንደኛ የመጨረሻውን እባክህን ብሎ የሚጠይቀውን ጥያቄ ነው። ያም ማለት ቁጥር 18 ላይ ያለውን ክፍል ማለት ነው። እባክህን ክብርህን ምን አድርገኝ? አሳየኝ። ክብር ለኢየሱስ ይሁን። እግዚአብሔር ከኛ ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። ምንድን ነው የሚያስፈልጋችሁ መሰላችሁ? እኛ በተለይ ኖርዝ አሜሪካ ውስጥ ያለን ክርስቲያኖች የሚያስፈልገን ነገር የእግዚአብሔር መገኘት ነው። የእግዚአብሔር መገኘት ያስፈልገናል። እግዚአብሔር በብዙ ይገኝልን። አሜን። እዚህ ጋር ሙሴ የሚለው ምንድን ነው? በቃ አልሄድም ሲል እኔና አንተ ህዝብ እኮ በምድር ካለው ህዝብ የለየን ያንተ መገኘት ነው። አብረህን መሆን፣ ያንተ መኖር፣ ያንተ ማንነት፣ ያንተ present፣ ያንተ ክብር፣ ይህ ክብር የተለየ ሰው አድርጎናል። የተለየ ማህበር እንዲሆን የተለየ ስም ሰጥቶናል። እስራኤል የተለየ የሆነው እኮ አንተ በመገኘት ነው። መውጣት የለብህም ከኛ መካከል። አንተ ከኛ ዞር ማለት የለብህም። ልትመራንም ልታደርሰንም የሚገባው ማን? አንተ ብቻ ነህ። እኛ የአንተ ህዝብ ነን። የቃል ኪዳን ህዝብ የሆንነው አንተ ከኛ ጋር ስላለህ ብቻ ነው። ጌታ ለዘላለም የተባረከ ይሁን። እዚህ ጋር ምን ይላል አለ? ቁጥር ሄደና እሺ በፊቴ ሞገስን ስላገኘ አለው፣ እንደው በፊቴ ሞገስን አግኝተሃልና በስምህም ስላወቅኩ ያው ያልከውን ነገር ሁሉ ምን አደርገዋለሁ፣ በቃ እፈጽመዋለሁ፣ በቃ ከእናንተ ጋር እሄዳለሁ ሲለው ምን እንዳለ ታውቃላችሁ? እዚህ ጋር እርሱም እባክህን ክብርህን ምን አድርገኝ አሳየኝ፣ አላየሁትም፣ ያንተን ክብርህን አላየሁትም። በጣም የሚገርማችሁ ነገር የሚያስደንቅ ጥያቄ ነው ሙሴ እዚህ ጋር እግዚአብሔርን የጠየቀው። አስገራሚ ጥያቄ። እዚህ ጋር እስኪደርስ ድረስ የእግዚአብሔርን ክብር አላየም እንዴ? የእግዚአብሔርን ክብር አልተመለከተም ነበር እንዴ ሙሴ? ለምንድን ነው እግዚአብሔርን ያንን የጠየቀው? እኔ ግርም የሚለኝ አንዱ ነገር ይሄ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የሚረዳት ሰው ካለ። Are you listening Amharic? No?
ትንሽ ትንሽ።
ትንሽ ትንሽ። Okay. That's good. I'm just sharing from the book of Exodus, chapter 33, from verse 12 to 23. So I'm talking about the three prayer items of Moses to God. እዚህ ጋር ስንመለከት ምንድን ነው የሚለው? እባክህን ክብርህን አሳየኝ የሚለውን ነገር ሙሴ እግዚአብሔርን ሲጠይቅ የእግዚአብሔርን ክብር አላየም ወይ ሙሴ? ሙሴ የጌታን ክብር አልተመለከተም ወይ? ተመልከቱ። የሚገርማችሁ ነገር አንድ በሙሴ ሕይወት ውስጥ የተማርኩት ነገር ምን እንደሆነ ታውቃላችሁ? ወደ እግዚአብሔር የክብር ሙላት መምጣት፣ እግዚአብሔርን የመዳሰስ ሙላት፣ የእግዚአብሔርን ክብር የመለማመድ ሙላት። ልንገራችሁ፣ የእግዚአብሔርን ክብር በምንም ልታመጡት አትችሉም ካለመፈለግ። መፈለግ ታውቃላችሁ፣ መጠማት ታውቃላችሁ። መጠማት በትምህርት አናመጣው፣ በተለያየ ነገር ልናመጣው አንችልም። የእግዚአብሔር ክብር የሚመጣው በመጠማት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ማንም የተጠማ ቢኖር ወደ እኔ ምን ይሁን አለ? ይምጣና ምን ይሁን? ይጠጣ። ሲጠጣ ደግሞ በውስጡ ምን ይሆናል ያለው? የሕይወት ውሃ ወንዝ ምን ያደርጋል አለ? ይፈልቃል ያለው። ክብር ለእግዚአብሔር ይሁን። ይሄንን ፈልገን የምናመጣው ነው። እግዚአብሔር ሆይ እፈልግሃለሁ ስንለው ነው። ሙሴ እዚህ ጋር እባክህን ማለት፣ እባክህ የሚለው ቃል ተራ ጥያቄ አይደለም። ተመልከቱ፣ በአጽንኦት የሚለመን ልመና። እባክህን ይህንን አድርግ ሲል እባክህን። አንድ ሰው እባክህን ብሎ ሲጠይቅ ጥያቄ ምን እንደሆነ ታውቃላችሁ? ነገሩን በአክብሮት ስለሚፈልግ ነው። Please, please። ልጆቻችሁ ብለዋችሁ ያውቃሉ? አንድ ነገር ሲፈልጉ በጣም ይመጡና እንዲህ ይላሉ። እንዳልሰማ ሰው እንኳን ሆኜ ዝም ብዬ ሳልፍ እንደዚህ ይሉኛል፣ "Daddy, please, I need this, please." ሙሴ እንደዚህ ነው ያለው፣ "Please, I need this." እግዚአብሔር ሆይ ክብርህን እባክህን ምን አድርገኝ? አሳየኝ። እባክህን እፈልገዋለሁ፣ ክብርህን አሳየኝ። አብሬያችሁ ሄዳለሁ አለው እኮ እግዚአብሔር። በቃ ሞገስ ስላገኘ ያልከውን ነገር ሁሉ አደርጋለሁ። በቃ መልአኩም ከእናንተ ጋር አይሄድም። የምመራችሁ እኔ ነኝ፣ የማደርሳችሁ እኔ ነኝ፣ ወደዛ ምድር ይዣችሁ የሚሄደው እኔ ነኝ ብሎ እግዚአብሔር ሲናገር ሙሴ እንደዚህ አለ፣ እባክህን ክብርህን አሳየኝ። ዛሬ የምፈልገው የአንተን ክብር። ሙሴ እግዚአብሔርን ክብር አላየም ወይ የሚለው ትልቅ ጥያቄ ነው። ሁልጊዜ የምጠይቀው ጥያቄ ነው። ግን አይደለም። ሙሴ በብሉይ ኪዳን ውስጥ እግዚአብሔር ካስነሳቸው አገልጋዮች የእግዚአብሔርን ክብር ያየ እንደ ሙሴ አይነት አገልጋይ የለም። እንደ ሙሴ እግዚአብሔር የተገለጠለት አገልጋይ የለም። እንደ ሙሴ እግዚአብሔርን ያየ አገልጋይ የለም። እግዚአብሔርን የሰማ አገልጋይ የለም። ነገር ግን እግዚአብሔርን ምን አለ? እባክህን ክብርህን ምን አድርገኝ? አሳየኝ። እባክህን አሳየኝ። ለዚህ ነው ዳዊት አንድ ጊዜ እንደዚህ አለ፣ ቆይቼ እግዚአብሔርን ደጅ ጠናሁት ያለው። ደጅ ጠናሁት። እና ሐናን ተመልከቱ። እኔ ያለ ካህኑ እንኳን መጥቶ understand ባላደረጋት ጊዜ ኤሊ ምንድን ነው ያለችው? መጥታ እንደዚህ ያለ፣ አንቺ ሰካራም ነሽ ሲላት ምንድን ነው ያለችው? አይደለሁም፣ መጥቼ ነፍሴን በእግዚአብሔር ፊት ምን አደረግኩ? አፈሰስኩ። እግዚአብሔር የተባረከ ይሁን። ልንገራችሁ፣ እግዚአብሔር ከውስጥ የሆነ ማንነት ይፈልጋል። ከውስጥ የሆነ ጥማት መፈለግ፣ ለመያዝ ፈልጉ። እግዚአብሔር ይገኛል። እግዚአብሔር ልንገራችሁ ይገኛል። ምንድን ነው ጥማታችሁ? እግዚአብሔር ይገኛል። ሙሴ እንደዚህ ነው ያለው፣ እባክህን፣ እባክህን፣ እባክህን ክብርህን አሳየኝ። እባክህን ክብርህን አሳየኝ። ክብርህን እፈልጋለሁ። ክብር እፈልጋለሁ። ተመልከቱ፣ እግዚአብሔር አንዴ መጣና ለሙሴ በዘጸአት ምዕራፍ 33 ቁጥር 3 ላይ፣ ይሄ 33 ነው። ተመልከቱ፣ ምዕራፉም ረዝሟል። 33 ማለት ብዙ ነገሮች ሆነዋል። ከ3 እስከ 33 እግዚአብሔርና ሙሴ ሶስት ላይ ነው የተገናኙት። በሚነድ ቁጥቋጥ ተገለጠ እግዚአብሔር። ቁጥቋጡ ይነዳል። ይህ ትልቅ ራእይ ነው፣ እስቲ ልመልከት ብሎ ወደዛ በተጠጋ ጊዜ እግዚአብሔር በእሳት የተገለጠው አምላክ ምን አለ? እኔ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር ነኝ አለ። የቆምክበት ምድር ምን ያለ ነው? የተቀደሰ ነውና ጫማህን ምን አድርግ? አውልቅ። አይገርማችሁም? ተመልከቱ፣ እግዚአብሔር በእሳት ለማ ተገልጧል? በክብር እኮ አይቶታል። በዓይኑ አይቷል። በእሳት ተገልጦ፣ እግዚአብሔር በእሳት ተገልጦ እንደተናገረ አይቷል። ግን መጥቶ እግዚአብሔርን እባክህን ክብርህን አድርገኝ። የእግዚአብሔር ክብር ይጨምር። አሜን፣ አሜን፣ እስኪ አሜን በሉ።
አሜን።
እዚያ አሜን ይሸጣል መጽሐፍ ቅዱስ። ከዚህ በላይ በረከት ስለሌለ አሜን ነው። እስኪ አሜን በሉ። ዛሬ ላለማምዳችሁ። አሜን። ክብር ለጌታ ይሁን። የእግዚአብሔር ክብር ይጨምር። የጌታ ክብር ይጨምር። የእግዚአብሔር ክብር ይጨምር። እውነቴን ነው የምላችሁ። በሌላ መልክ ነው የምንታወቀው። ከዛ በኋላ እግዚአብሔር እኛን በክብር ሲያገኘን የእግዚአብሔር ስራ በኃይል በእኛ መካከል ይሰራል። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ክብሩን እንድንፈልግ ይፈልጋል። ለዚህ ነው የእግዚአብሔር ሰዎች እኮ ዳዊት እንኳን ተመልከቱ፣ በኤዶሚያስ ምድረ በዳ ሆኖ ልጁን ሸሽቶ በሄደበት ሁኔታ እንጨትና ውሃ በሌለበት በዛ ምድረ በዳ ውስጥ ሆኖ ኢየሩሳሌም የነበረውን የእግዚአብሔርን ክብር ነው የተጠማው። ትዝ ይላችኋል ያለው እንጨት እና ውሃ በሌለበት በዛ ምድረ በዳ ኃይልህንና ክብርህን አይ ዘንድ ምን አደረግኩ? ናፈቅኩ። ኃይልህን ክብርህን ይገለጥ የነበረውን ከቤተ መቅደስ እኮ ስለራቀ ነው። ዙፋን አለ፣ ምቾት አለ፣ ብዙ ነገር አለ ትቶት የመጣው። እዚህ ጋር ሆኖ ግን ምቾቱን አላሰበም፣ ሌላ ነገሩን አላሰበም። ያሰበው ነገር ምንድን ነው? የእግዚአብሔር አምላክ ክብር። ለዚህ ነው የእግዚአብሔር ሰዎች ሲናገሩ እንደዚህ አለ፣ ክብርን ሳይ ምን አደርጋለሁ? By the way በምንም ነገር እንደማትጠግቡ ነው የምነግራችሁ። በምንም ነገር አይጠገብም። አንድ ቦቲ ያለው ሰው ለስንት ቦቲ ነው? አንዱን ቦቲ በእጁ ሲያስገባ፣ ቦቲ ታውቃላችሁ? የሚጎተት ማለት ነው። መኪና የሚጎቱት መኪና ያላቸው ሰዎች አንድ ከነተሳሉ ከገዛ ሁለተኛ ቀን የሚያስበው ምን እንደሆነ ታውቃላችሁ? ሌላ ቦቲ። የሰው ፍላጎቱ አይሞላም። እኔ ትዝ ይለኛል፣ እኛ ናዝሬት ላይ ስለነበር አንድ መጋዘን ያለው ሰው መጋዘኑን ሲጨርስ ሌላ መጋዘን ነበር የሚሰራው ከጎኑ ማለት። የሰው ልጅ ብዙ አይነት need አለው አይደለም? ግን ልንገራችሁ ምን እንደሚያጠግበን፣ የእግዚአብሔር ክብር ብቻ ነው ሰውን ሊያጠግበው የሚችል። ክብር ለእግዚአብሔር ይሁን። ዳዊት ያለ ይህንን ክብርን ሳይ ምን አደርጋለሁ? እጠግባለሁ። ማንም የተጠማ ቢኖር ያለው ኢየሱስ ክርስቶስ ራሱ መርካት የሚቻለው በእግዚአብሔር በአምላካችን ክብር ብቻ ነው። ጌታ ለዘላለም የተባረከ ይሁን። ከኔ ጋር ናችሁ? ጌታ የተባረከ ይሁን። ነግሬያችሁ እሄዳለሁ። ይሄንን ተለማመዱት። አሜን። የእግዚአብሔር ክብር ከዚህ የተሻለ ነገር የለም። ፓስካል የሚባል አንድ ሰው አለ። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። በጣም ስለምወደው ነው። በተለይ ፊዚክስን maths ን ያጠናችሁ ሰዎች ታውቁታላችሁ። እና ፓስካል የፈረንሳያዊ ሰው ነው። በቃ የተለያዩ formula ዎችን derive ያደረገ ሰው ነው እና በጣም በእውቀቱ በጣም የታወቀ የላቀ ሰው ነው። በጣም የሚገርማችሁ ነገር ምን አደረገ? ይሄ ፓስካል የሚባለው ሰው በአንድ ወቅት በተለይ ይሄ Enlightenment የሚባል movement የነበረ ጊዜ ነው። ይሄ ከእውቀት ጋር የተያያዘ ሰዎች መንፈሳዊውን ነገር በሞኝነት ላለመቀበል ብዙ አይነት ነገሮች የተፈጠሩበት ጊዜ ነበር። አሁን ዛሬ ድረስ እንኳን ያለው influence ማለት ነው። ምንድን ነው መሰላችሁ? በዚህ ሀገር አሁን ለምሳሌ ሰው ጌታ ኢየሱስ ክርስቶስ ፈወሰኝ ተጸልዮ ብሎ ሲናገር how የሚለው ነገር የተጀመረው የዛን ጊዜ። ድሮ እንደዚህ አይነት ነገር አልነበረም። ኢየሱስ ይፈውሳል። አሜን አሜን አትሉ? እግዚአብሔር የተባረከ ይሁን። እኛ ሀገርም እየሄደ ነው እና ግን ይፈውሳል። How ለሚለው ነገር እሱ እንደዚህ አይነት ነገር ነበረው። እግዚአብሔር አምላክ ለመኖሩ እግዚአብሔር አለ ወይ የሚባለውን ንግግር ሲነጋገሩ እግዚአብሔር አምላክ ለመኖሩ እኔ ማስረጃ አያስፈልገኝም ያለ ሰው ፓስካል ማለት። እግዚአብሔር አለ፣ እግዚአብሔር ስላለ ለእኔ ማስረጃ መቅረብ አያስፈልግም ማለት ነው። እሺ፣ ሌሎቹ ደግሞ የእሱ ጓደኞች ምን አሉ? እግዚአብሔር እንዳለ ተቀብለን ወደ ማስረጃ እንሂድ አሉ። እሱ ግን ምን አለ? እግዚአብሔር አለ፣ ወደ ማስረጃም አልሄድም፣ እግዚአብሔር አለ የሚል ሰው ነው። እግዚአብሔር የተመሰገነ ይሁን። እና አንድ የተናገረውን ነገር ልንገራችሁ። ምን አለ? በሰው ልብ ውስጥ እግዚአብሔር አምላክ ያስቀመጠው አንድ ጉድጓድ ወይም vacuum አለ። በሰው ልብ ውስጥ የተቀመጠ vacuum አለ እና ሰዎች ሁል ጊዜ ያንን በብዙ አይነት እየተሯሯጡ በትምህርታቸውም ይሁን በስልጣንም ይሁን በገንዘብም ያንን ጉድጓድ ለመሙላት ብዙ ይጥራሉ። ነገር ግን ያንን መሙላት አይችሉም። ለምን እንደሆነ ታውቃላችሁ አለ? እግዚአብሔር አምላክ ያችን ጉድጓድ ለራሱ ስለተዋት ነው። እግዚአብሔርን በዛ ቦታ ስታስገቡት ሰው ሙሉ ይሆንና ይረካል። ምክንያቱም እግዚአብሔር እዛ ጋር ካልገባ የእኛ ልፋት ምንም ነገር ሊያረካን አይችልም። By the way ሰው በምንም አይነት መልኩ ሊረካ አይችልም።
ካለ እግዚአብሔር ሰውን ሊያረካው የሚችል ምንም ነገር የለም። ከኔ ጋር ናችሁ አይደለም? ገንዘብ ሰውን እንደማያረካው ታውቃላችሁ። ስልጣን ሰውን፣ ፕሬዚዳንት ትራምፕ በቅርብ ጊዜ አንድ የለቀቀውን ክሊፕ አይታችኋል። ምናልባት የኔ ፌስቡክ ውስጥ ገብታችሁ እዩት፣ እዛ እኔ share አድርጌዋለሁ። እና ስልጣን እንደሆነ ያው የአሜሪካ ፕሬዚዳንት ሆኗል አይደለም? ስለ ገንዘብ ብታወሩ በጣም እንትን ነው፣ ገንዘብ ብዙ አለው፣ ቢሊዮነር። ግን ምን አለ? ምንም እርካታና ሰላም የለም አለ። ጓደኞችም የላቸውም አለ። እርካታ፣ ሰላም፣ ሰላም ኢየሱስ ነው። አሜን። እግዚአብሔር የተመሰገነ ይሁን። የሰላሙን ንጉሥ እዚህ ጋር አምጡት። ያ ክብር ሲመጣ ሰላማችን እንደ ወንዝ ይፈሳል። ጌታ የተባረከ ይሁን። የእግዚአብሔር ክብር በእኛ ውስጥ መስራት ሲጀምር ማለት ነው። እና እኔ ዛሬ የምነግራችሁ ነገር አንድ ሙሴ የሚያስተምረን ነገር ምን እንደሆነ ታውቃላችሁ? የእግዚአብሔር ክብር እያየ እንኳን አሁንም ክብርህን ይጨምር፣ ወደሚጨምር ክብር እንሂድ፣ የእግዚአብሔርን ክብር እንፈልግ። ጌታ ለዘላለም እየተባረከ ይሁን። ክብርህን አሳይ። ድንቅ ይለኛል። በዘጸአት ምዕራፍ 3 ላይ ብቻ አይደለም እኮ የእግዚአብሔርን ክብር ያየው። ማንም አይጠጋ ብሎ እግዚአብሔር በተራራ ላይ ወስዶት እኮ የእግዚአብሔርን ክብር አሳይቶታል እግዚአብሔር። እንደውም ከዛ በፊት እኮ በቀን በደመና አምድ፣ በሌሊት በእሳት አምድ ህዝቡን ሲመራ ከዛ ደመናና ከዛ በብርሃን ይመራ ከነበረው አምላክ ጋር ይገናኝ የነበረ ነብይ ነው። ምን ሄደ ሄደና እግዚአብሔር ምን አለው? እባክህን ክብርህን ምን አለ? አሳይ። ጌታ የተመሰገነ ይሁን። ወገኖቼ ልንገራችሁ፣ የእግዚአብሔር ክብር ያስፈልጋል። ሙሴ በሌላም ስፍራ ላይ ስናየው ወደ ተራራ፣ ወደ ሲና ተራራ ላይ ለብቻ ውጣ አለውና እግዚአብሔር ተራራ ላይ ከወጣ በኋላ ተራራው ላይ 40 ቀንና 40 ሌሊት በማን ክብር ውስጥ ነበር? በእግዚአብሔር ክብር ውስጥ ነበር። ሙሴ በዛ ተራራ ጫፍ ላይ ሆኖ የእግዚአብሔር ክብር በዛ ተራራ ላይ ወርዶ Are you comfortable?
Yes.
Okay. If you need any help, please.
Sure.
There are people here, they can help you.
Yeah, definitely. Thank you.
Okay. So I'm talking about the glory of God. As Moses, you can find on Moses' prayer.
Yeah.
He prayed earnestly to see his glory. So this is a topic I'm sharing with you today. እግዚአብሔር ክብር፣ የእግዚአብሔር ክብር በዛ በተራራው ጫፍ ላይ ከወጣ በኋላ እግዚአብሔር አምላክ በክብር ተራራውን ሸፍኖት እንደውም ሙሴ ወደ ጨለማው ይላል አይደለም? ወደ ጨለማው የእግዚአብሔር ክብር በኃይል ወደ ወረደበት ተራራ ላይ ወርዶ ወጥቶ እዛ ላይ እግዚአብሔር ጋራ 40 ቀንና 40 ሌሊት ሰንብቶ ነው የመጣው። ተመልከቱ፣ ክብሩ የእግዚአብሔር ክብር ሸፍኖት የእግዚአብሔር እጅ ከእሱ ጋር ሆኖ የእግዚአብሔርን ክብር ያየ ሰው እንደውም በድንጋዩ ጽላት ላይ የእግዚአብሔር ክብር አስርቱን ትእዛዛት ሲጽፍ ሁሉ የተመለከተ ሰው ነው። ሁሉን ያየ፣ እያንዳንዱን ነገር በእርከን እግዚአብሔር ያሳየው ሰው ነው ሙሴ። ግን ምን አለ? እባክህ ክብርህን ምን አድርገኝ? አሳየኝ። ክብርህን አሳየኝ እባክህ። ክብር፣ እኔ ክብር ነው የሚያስፈልገው። ወገኖቼ ልንገራችሁ፣ ሌላው ከንቱ ነው። የእግዚአብሔር ክብር አይወሰድብን። አሜን። ነገር ግን የእግዚአብሔር ክብር ይጨምር። ሙሴ ስለሚወሰደው ክብር እግዚአብሔር ሲነግረው ስለሚጨምረው ክብር ነው ከእግዚአብሔር ጋር የሚነጋገረው። እግዚአብሔር ምን አለ? በቃ እኔ ከእናንተ ጋር አልሄድም፣ መልአክ ይሄዳል፣ ክብር ከእናንተ መካከል ይጎላል ሲለው እንደ መጉደልማ የለበትም ብሎ እግዚአብሔርን እኔና ሕዝብ እኮ የተለየን የሚያደርገን የአንተ መገኘት ነው አለ። አንተ ካልወጣ ከዚህ ከእኛ ጋር ከዚህ ስፍራ ምን አታድርገን፣ አታውጣን፣ መሄድ አንፈልግም ከዚህ ስፍራ፣ እዚሁ ጋር ታሪኩ እንዲያከትም እንፈልጋለን አለ። Okay፣ እንግዲህ በእኔ ፊት ሞገስን ስላገኘ ያልከውን ነገር ሁሉ ምን አደርጋለሁ? አደርጋለሁ። ስለዚህ ከእናንተ ጋር ሄዳለሁ ነው እግዚአብሔር ያለው። ከእናንተ ጋር ሄዳለሁ ሲለው ግን ምን አለ ሙሴ እዚህ ጋር? እባክህን ክብርህን ምን አድርገኝ፣ ተመልከቱ። በጣም የሚገርማችሁ ነገር ከታች የተናገረው ንግግር፣ እግዚአብሔር የተናገረው ንግግር የሚገርም ንግግር ነው። እሱን አሁንም መልሼ ባነብላችሁ ደስ ይለኛል። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ቁጥር 19 ላይ ይቅር የምለውንም ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞ ሰው ፊቴን ማየት አይቻልህምና ማየት አይቻልህም አለ። እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ። ክብሬ ባለፈ ጊዜ በሰንጣቃ ዓለት ላይ አኖርሃለሁ፣ እስካልፍም ድረስ እጄን በላይህ እጋርዳለሁ፣ እጄንም ፈቀቅ ፈቀቅ አደርጋለሁ። ጀርባዬን ታያለህ፣ ፊቴን ግን አታይም። ይሄ figurative። እዚህ ጋር እግዚአብሔር አምላክ የሚናገረው ንግግር እንዲገባን የነገረን፣ እግዚአብሔር እንዲገባን የነገረን እንዴት እንደሆነ ታውቃላችሁ? በሰውኛ ቋንቋ ነው እግዚአብሔር የነገረን። መጽሐፍ ቅዱስ የተጻፈው በሰው ቋንቋ ነው። ገብቷችኋል? እግዚአብሔር እኛን communicate ያደረገን እኮ በሰው ንግግር ነው። በእግዚአብሔርኛ እውቀት ቢመጣ እግዚአብሔር አንግባባም። ገብቷችኋል የምላችሁ ነገር? እግዚአብሔር አምላክ እኛ understand ልናደርገው ከምንችለው በላይ የሆነ አምላክ ስለሆነ ማለት ነው። እግዚአብሔር ግን ወደ ሰዎች ሲመጣ፣ ሲናገር፣ ሲያስረዳን፣ ሁሉም ነገር ሲነግረን እግዚአብሔር በሰዎች ቋንቋና አስተሳሰብ እግዚአብሔር የሚናገረው። እግዚአብሔር የተመሰገነ ይሁን። እዚህ ጋር ሲናገር እንግዲህ እሺ ሰው ፊቴን አይቶ በሕይወት ምን አያደርግም? አይኖርም አለ። ያ ማለት ምን ማለት እንደሆነ ታውቃላችሁ? ሙሉ ክብሬን አይቶ ሰው መሄድ መኖር አይችልም ለማለት ነው እግዚአብሔር እንጂ ፊትና ጀርባ እግዚአብሔር የለም። ፊቴን የሚለው ሙሉ ክብሬን ማለት ነው። ጀርባዬን የሚለው ደግሞ ሰዎች አይተው ሊኖሩት የሚችሉት የእግዚአብሔር ለሰው ልጆች በልክ የሰጣቸው ክብር ማለት ነው። እግዚአብሔር አምላክ ሙሉ ክብሩን እዚህ ጋር ቢገልጠው አንዳችንም አንኖርም። ለዚህ ነው ዮሐንስ ራሱ ዞር ብሎ ሲያይ ምንድን ነው የሆነው? ኢየሱስን እኮ ደረቱ ስር እየተጠጋ ያናግረው የነበረው ኢየሱስ ከትንሣኤ በኋላ፣ ከእርጋቱ በኋላ በራእይ መጽሐፍ ላይ ተገልጦ አልፋና ኦሜጋ ሆኖ ፊቱ ሁሉ እንደዛ እንደሚያበራ በወርቅ የታጠቀ ሆኖ ድምፁም እንደ ብዙ ውኆች ድምፅ ሆኖ ዓይኖቹም እንደ እሳት ነበልባል ሆኖ ሲገለጥ እንደ ሞተ ሰው ሆኜ ምን አደረግኩ ይላል? ወደቅኩ። ፊት እኮ ደረት ላይ እየሄደ ምንድን ነው ያልከው እያለ እንትን የሚለው ሰውዬ ኢየሱስ ክርስቶስ በክብር ሲመጣ ደግሞ ልንገራችሁ፣ ጌታ በሙሉ ክብር ከመጣ አንዳችንም መቀመጥና መቆም አንችልም። Faint እያደረግን ነው የምንወድቀው። አሜን። ጌታ የተባረከ ይሁን። አምላካችን ታላቅ ነው። አምላካችን ታላቅ ነው። ክብር ለእግዚአብሔር ይሁን። ተመልከቱ፣ እዚህ ጋር ምን አለው እግዚአብሔር? ከጥያቄው የተነሳ ነው እግዚአብሔር እኔ ክብርህን ማየት እፈልጋለሁ ሲለው፣ እንግዲህ ሙሴ ሙሉ ክብሬን ላንተ ላሳይህ አልችልም፣ ግን የሚመጥንህን ክብር ግን ምን አደርግሃለሁ? አሳይሃለሁ። አይተኸው መኖር የምትችለውን ክብር ልክ ግን እለቃለሁ አለ እግዚአብሔር። ጌታ የተመሰገነ ይሁን። ያን ክብር አመጣለሁ አለ እግዚአብሔር። ሲያየው የሙሴ ነገር የነደደ ነው። ገብቷችኋል? ተራራ ላይ ወጥቶ እግዚአብሔር በተራራው ላይ በዛ በክብር ደመና ወርዶ በተራራ ላይ ተራራው እየጤሰ እግዚአብሔር ሲናገር ከእግዚአብሔር ጋር ሆኖ ተራራ ላይ እግዚአብሔር በድንጋዩ ጽላት ላይ እየጻፈ የእግዚአብሔርን ክብር ለ40 ቀን ያየው ሰው እሱ ብቻ አይደለም። በጣም የሚገርማችሁ ነገር ከ40 ቀን በኋላ ሙሴ ሲወርድ ሕዝብ ሁሉ የእግዚአብሔርን ክብር በሙሴ ቆዳ ላይ ይመለከቱ ነበር ይላል። ሙሴ ራሱ ስለዋለ እዛ ጋር የእግዚአብሔር ክብር በላዩ ላይ ያንጸባርቅ ነበር። ዓይናቸው ማየት እስከማይችሉ ድረስ ማለት ነው። የክብሩ ነጸብራቅ በሙሴ ሰውነት ላይ ይታይ ነበር። በሁለንተናው ላይ ይታይ ነበር። የእግዚአብሔርን ክብር ያዩ ነበር ሰዎች። የዛን ጊዜ ነው እንደዚህ ያሉት፣ ፊትህን ጋርድልን፣ ማየት አልቻልንም ነጸብራቁን፣ ይሄ የሚያስፈራ ክብር ነው ብለው ማለት ነው። እንደዛ አይነት ክብር ያየ ሰው ሙሴ ዘጸአት 33 ላይ መጥቶ እባክህን ክብርህን፣ እባክህን፣ እባክህን፣ እባክህን ክብርህን አሳየን። ክብር ያስፈልገናል። ክብር ያስፈልገናል። አንድ ጊዜ ማርያም እህቱና ወንድሙ ካህኑ አሮን አንድ ላይ ሆኑና እንዴት ኢትዮጵያዊት ሴት ያገባል ብለው ለብቻ ሙሴ ሳይሰማ እርስ በርሳቸው ሲነጋገሩ እግዚአብሔር ወደ መገናኛው ድንኳን ጠራቸውና እንደዚህ አለ፣ በመካከላችሁ አለ ነቢይ ቢነሳ በህልም ወይም በራእይ ምን አደርግለት? እገለጥለት ይሆናል። ለባሪያዬ ለሙሴ ግን እንደዚህ አይደለም አለ። ሰው ባልንጀራውን እንደሚያናግር ፊት ለፊት ምን አደርገዋለሁ አለ? አናግረው። አፍ ለአፍ ነው የምንነጋገረው። ተመልከቱ፣ እግዚአብሔርና ሙሴ እኮ የነበራቸው ግንኙነት የሚደንቅ እኮ ነው። ሰው እኔ ልክ እናንተን እንደማናግራችሁ ነው እግዚአብሔር እኮ ሙሴን ያናግረው የነበረው። ፊት ለፊት ነው የሚነጋገሩት። ያን አይነት ክብር ያየ ሰው መልሶ እግዚአብሔር ምን ይለዋል? እባክህን ክብርህን አሳይ፣ እባክህን ክብርህን። ይሄ የሚያሳየው እንደሆነ ታውቃላችሁ፣ ወደ እግዚአብሔር የክብሩ ሙላት መሄድ ማለት ነው። በእግዚአብሔር የክብር ሙላት እደጉ። አሜን። ክብር ለእግዚአብሔር ይሁን። ይሄ ይብዛላችሁ፣ ይሄ ይብዛ፣ ይትረፍረፍ። የእግዚአብሔር ክብር በሕይወታችሁ ይብዛ፣ በቤታችሁ ይብዛ፣ በቤተ ክርስቲያን ውስጥ የእግዚአብሔር ክብር ይብዛ። ክብር ለኢየሱስ ይሁን። እባክህን ክብርህን አሳይ፣ እባክህን ክብርህን አሳይ። እግዚአብሔር ከኛ ጋር ይሁን። ሁሉ የሚጠይቀው ምንድን ነው? አልሄድም ከእናንተ ጋር ስላለው ነው አይደለ? አንተ ከኛ ጋር ሁን፣ አንተ ከኛ ጋር ሁን። የተለየ የሚያደርገን ነገር ልንገራችሁ፣ የእግዚአብሔር መገኘት፣ የእግዚአብሔር መገኘት። አንድ ጊዜ በጣም የሚገርማችሁ ነገር ኢያሱ መጽሐፍ ምዕራፍ 1 ላይ ስታነቡ እንደዚህ አለ። የሙሴ አገልግሎት አከተመና ኢያሱ ሲሾም ሕዝብ ሁሉ ወደ ኢያሱ መጥተው አንድ ነገር ነው የነገሩት። ከዛ በፊት ግን እግዚአብሔር ምን አለው ኢያሱ? በዚህ በሕጌ መጽሐፍ ሂድ፣ ወደ ግራም ወደ ቀኝም አትበል፣ አትፍራ፣ አትደንግጥ። ፈራ። አየና ሲያያቸው እስራኤል ማለት የሚመራ ሕዝብ አይደለም፣ ለሙሴም አስቸጋሪ ሕዝብ ነበርና አሁን መሪ ትሆናለህ በሙሴ ቦታ ሲባል ኢያሱ ሁሉን ነገር ያይ ስለነበረ እንዲህ አለ። ውስጡ ስለፈራ ነው። አይታችሁ እንደሆነ ከቁጥር 1 ጀምሮ እስከ 8 ገደማ ምዕራፍ 1ን ስታነቡ የማበረታቻ ቃል ነበር ለኢያሱ የሚመጣለት። ኢያሱ አትፍራ፣ አትደንግጥ። እንደውም እግዚአብሔር ራሱ ሙሴ በቃ አሁን ከዚህ በኋላ ለኢያሱ ነው፣ አንተ ከዚህ በኋላ አገልግሎት ታቆማለህ ሲል እጅህን በኢያሱ ላይ ምን አድርግበት ብሎታል? ጫንበት፣ አደፋፍረው የሚል ነገር ሁሉ አይተናል አይደለም? ተጽፏል እዛ መጽሐፍ ቅዱስ ውስጥ ዘዳግም መጨረሻ ላይ ስታነቡ። ይሄ ሁሉ ከሆነ በኋላ ግን እግዚአብሔር እንደዚህ አለ፣ እኔ ከአንተ ጋር እሆናለሁ፣ እኔ ከአንተ ጋር እሆናለሁ። ወደ ግራም ወደ ቀኝም ከሕጉ መጽሐፍ ምን አትበል አትበል። ሙሴ የሰጠን የሕጉ መጽሐፍ ጠብቀው፣ በሱ ሂድ ካለ በኋላ እኔ ከአንተ ጋር እሆናለሁ ሲለው የሆነው ነገር ታውቃላችሁ ምን እንዳለ? በሕይወት ዕድሜ ሁሉ ማንም አይቋቋምም። ተመልከቱ፣ የእግዚአብሔር ከኛ ጋር መገኘት ሕይወታችን በብዙ በክርስትናውም ሆነ በአገልግሎታችን ውስጥ በብዙ በአሸናፊነት ይመራል ማለት ነው። የእግዚአብሔር ኃይል ታላላቅ ነገሮችን በእኛ ሕይወት ውስጥ ይሰራል። የእግዚአብሔር ክብር መገኘት ሰክሰስን የሚሰጠን እሱ ብቻ ነው። ጌታ የተባረከ ይሁን። ኢያሱን እዛ ጋር ሲለው እኮ እግዚአብሔር የሚያየው ነገር እኮ አለ። የዮርዳኖስ ወንዝ አለ፣ ኢያሪኮ አለ። ከዛ በኋላ ደግሞ ያሉ የአሕዛብ ነገስታቶች አሉ። እነ ካሌብ የወረሷቸው የአርባቅ ተራራዎች አሉ፣ ሄብሮን ተራራ የሚባለው። እነዚህ ሁሉ በጣም አስቸጋሪ ስፍራዎች ነበሩ። ግን እግዚአብሔር እንደዚህ አለ፣ እኔ ከአንተ ጋር እሆናለሁ በሕይወት ዕድሜ ሁሉ ማንም ምን አያደርግም፣ አይቋቋም፣ ሊይዝህ ሊቋቋምህ የሚችል የለም። ጌታ የተባረከ ይሁን። እግዚአብሔር ክብሩ ከኛ ጋር ሲሆን ማንም ሊቋቋመን አይችልም። አሜን ነው። እስቲ አሜን በሉ እባካችሁ። ጌታ የተባረከ ይሁን። በሕይወታችሁ የምትፈሩት ብዙ ነገር ሊኖር ይችላል። እኔ ልንገራችሁ፣ የእግዚአብሔር ክብር ከእናንተ ጋር ይሁን እንጂ የትም ቦታ እግዚአብሔር ያላችሁ ቦታ ትደርሳላችሁ። ጌታ የተባረከ ይሁን። እግዚአብሔር ከእናንተ ጋር ይሁን። ክብሩ በሕይወታችሁ ይጨምር። የእግዚአብሔር ክብር መገኘት በእናንተ ቤት ውስጥ፣ በእናንተ ቤተ ክርስቲያን ውስጥ፣ በእናንተ ሕይወት ውስጥ ይጨምር። እግዚአብሔር ይገኝ። እግዚአብሔር ሲገኝ በሕይወት ዕድሜያችሁ ሁሉ ማንም ሊቋቋማችሁ አይችልም። ጌታ ለዘላለም የተባረከ ይሁን። ይሄ ነው የተናገረው። በቃ ሙሴ በቃ እኔ ክብርህን እፈልጋለሁ። ክብር ካለ ማንም አይችለንም፣ ማንም አያሸንፈንም፣ ማንም አይችለንም። ሙሴ ኢያሱንም እግዚአብሔር ያለው ምንድን ነው? በቃ እኔ ከአንተ ጋር ሆናለሁ፣ በምትሄድበት መንገድ ሁሉ አሸናፊ ነህ፣ ኢያሪኮን ትገለብጣለህ። ጌታ የተመሰገነ ይሁን። ኢያሪኮ እኮ በጩኸት ነው ወደቀ። አንድ ጊዜ በጩኸት የወደቀ ኢያሪኮ ብቻ ነው ብሎ ተናግሯል ይባላል። እኔ እንኳን አልሰማሁም። አንድ ሰው ሲናገር ነው የሰማሁት። የኛ የቀድሞ ፕሬዚደንታችን ዚምባብዌ ያለው ማለት ነው። እና መንግስቱ ኃይለማርያም ሲናገር ጩኸት መንግስትን አይጥልም። በጩኸት የወደቀው እንትን ብቻ ነው፣ ኢያሪኮ ብቻ ነው። ኢያሪኮ በጩኸት ወድቋል፣ እግዚአብሔር ከእነሱ ጋር ስለሆነ። በታሪክ የሚጠቀሱ እሱ አንድ አለ ማለት። ጌታ የተባረከ ይሁን። እግዚአብሔር ካለ ከኛ ጋራ ይሄ በቃ supernatural የሆነ ነገር ነው በህይወታችን የሚሆነው ማለት ነው። እግዚአብሔር የተመሰገነ ይሁን። በምንም ሊታሰብ የማይችል፣ ይገርማችኋል። እነ ጋይን የመሳሰሉ፣ ጋይ የሚባለው ከተማ እንዴት ተደርጎ አይታሰቡም። የጋይ የከተማው ተቃጥሎ እሳቱ ወደ ሰማይ ወጣ ይላል አይደለ? መጽሐፍ ቅዱስ ላይ ስታነቡት እንደዛ ነው የሚለው። የአርባቅ ተራራ ላይ የአርባቅ ልጆች የሄብሮን ተራራ ላይ የነበሩ ሰልፈኞች ናቸው፣ የታወቁ ናቸው እና የብረት ሰረገላ አላቸው ይላል። እና እነሱ ማንም ሊችላቸው አይችልም ተብሎ የተዘጋ ኃይለኛ ተዋጊዎች ናቸው። ተራራ ላይ ሆነው እየተወረወሩ ኃይለኛ ተዋጊዎች ናቸው። ግን ካሌብ ዝም ብሎ ነው፣ በቃ የ80 ዓመቱ ካሌብ ነው ሄዶ የወረሰው አይደለም። እኔ ሙሴ እንደነገረን እኮ ኃይለኛ ነኝ ምናምን ብሎ እኮ ዝም ብሎ ሄዶ በቃ ያደረገው ምን አይነት ሰዎችን ነው? በጣም የታጠቁትን ያረጀ የሚመስለው ሰውዬ ነው ጦር መርቶ እነኛን ሁሉ አባረርና የሄብሮን ተራራ የሚባለው እኔ አሁን በኢየሩሳሌም እነ ዳዊት እንኳን ዓይኖቼን ወደ ተራራ አነሳው ረዳቴ ከወዴት ይምጣ የሚለው የኢየሩሳሌም ዙሪያ ያሉ ተራሮችን ያየው የሚባለው እኮ ካሌብ እንዳለ ሙልጭ አድርጎ ያባረራቸው ሰው። እግዚአብሔር ከኛ ጋር ካለ ሁሌ አሸናፊ ነው። ጌታ የተባረከ ይሁን። አሜን። ጌታ ከእናንተ ጋር ነው። ይህ ልንገራችሁ አይደለም፣ ምንም አይነት ሰረገላ አይኑራቸው፣ ምንም አይነት ተዋጊዎች ይሁኑ፣ ምንም አይነት መታመኛ አይኑራቸው፣ ምንም አይነት ነገር ይኑር፣ የጌታ ክብር ካለ ነገር ይገለባበጣል። ጌታ የተባረከ ይሁን። እግዚአብሔር ክብር ከእናንተ ጋር ይሁን። ሃሌሉያ። ጌታ ከእናንተ ጋር ይሁን። ይህንን ነው የምባርካችሁ። እግዚአብሔር ከእናንተ ጋር ይሁን። የዛን ጊዜ በህይወታችሁ የማታውቁት ልምምድ ውስጥ ነው የምትገቡት። ክብር ለእግዚአብሔር ይሁን። በቃ የእግዚአብሔር መገኘት። አንድ ጊዜ በመጽሐፍ ቅዱስ ውስጥ ስናይ እንትና even የእስራኤልን ልጆች ልንገራችሁና ወደዛ ይላል። የእስራኤል ልጆች ራሳቸው ኢያሱ መሪ ነው ምናምን ሲባል ወደ ኢያሱ ጠጋ አሉና ምን እንዳሉ ታውቃላችሁ? እንግዲህ መሪ ሆነ ወደኛ ከመጣ ብቻ እግዚአብሔር ካንተ ጋር ይሁን። በጣም የሚገርማችሁ ነገር ከሙሴ ጋር እንዳየነው ብቻ እግዚአብሔር ከአንተ ጋር ይሁን። የዛን ጊዜ ግን ለባሪያው ለሙሴ እንደተገዛ ለአንተ ምን እናደርጋለን? እንገዛለን። ኢያሱ መጽሐፍ ምዕራፍ 1 መጨረሻው ላይ ይሄን የተናገረው። በቃ እንግዲህ ከዚህ በኋላ መሪያችሁ ሙሴ ቀርቷል፣ አሁን አቁሟል፣ ጨርሷል የሱን ጊዜ፣ ቀጣዩ መሪ ኢያሱ ይባላል ተብሎ ሲነገር እስራኤል ሁሉ እንደዚህ አሉ፣ ብቻ እግዚአብሔር ከሙሴ ጋር እንዳለ ከአንተ ጋር ይሁን። ያን ካየን ግን ለአንተ ምን እናደርጋለን? እንገዛለን። አለበለዚያ ግን አንገዛለን ነው ነገሩ። እንደዛ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ከኛ ጋር ይሁን። አንድ ጌዲዮን የሚባል ሰው አለና ያችን ተናግሬ ብዙ እንትን አላችሁ። ጌዲዮን ታውቁ እንደሆነ በቃ የሚታወቀው ጌዲዮን ጉድጓድ ውስጥ ሆኖ ምን በማድረግ ነው? ስንዴ በመውቃት ነው። የምን ንፋስ ነው ያለው? ጉድጓድ ውስጥ ንፋስ አለ እንዴ? እህል ሲበረይ አይታችሁ እንደሆነ ተራራ ላይ ነው አይደል እህል የሚበረየው? እሱ ግን እዛ ውስጥ ገብቶ እህል በመጥመቂያ ውስጥ ወይን የሚጠመቅበት መርገጫ ውስጥ ገብቶ ስንዴ እየቀጠቀጠ የሚወቃው ለምንድን ነው ብላችሁ ካሰባችሁ፣ ጌዲዮን እህል ሲደርስ የሚዲያም ሰዎች ብድግ ብለው ይመጡና ምን ያደርጓቸው ነበር? ያጠቋቸው ነበር እስራኤላውያን። ምን በማድረግ? እህላቸውን ክምሩን በማቃጠል በቃ በረሃብ ይጥሏቸዋል። በቃ ምግባቸውን ሁሉ በአንድ ጊዜ ያበላሹባቸዋል በመከር ጊዜ። ልንገራችሁ፣ አንዳንድ ጊዜ ሰልፍ በህይወታችሁ ሲበዛ፣ ይህ መንፈሳዊ ነገር ነው የምነግራችሁ። ሰልፍ በህይወታችሁ ከበዛ፣ በአገልግሎታችሁም ከበዛ የመከር ወር እንደሆነ አስቡ። የሆነ ነገር ሰይጣን ካላየ ወደ እናንተ አይመጣም። አባባ ኬዳሞ የሚባለው፣ አባባ ኬዳሞ ታውቃቸዋለህ አይደል? አባባ ኬዳሞ ምን አሉ? ሁሉ ጊዜ productive ለሆነና ብርቱ ለሆነ ክርስቲያን ብርቱ ሰይጣን ይመደብለታል። ለሰነፍማ ሰነፍ ሰይጣን ነው የሚመደበው። እና ምን ልላችሁ ፈልጌ ነው፣ ሁል ጊዜ ልማት በህይወታችሁ ካለ፣ ሰልፍ ካለ እግዚአብሔር አምላክ በእናንተ መካከል የሚሰራው ነገር እንዳለ ልታስቡ ይገባል። እና ለነ ጌዲዮን ሁል ጊዜ ሰልፍ የሚሆንባቸው መቼ መሰላችሁ? መከር በነበረ ጊዜ፣ እህል ሲደርስ፣ እህል መታጨድ ከጀመረና ክምሮች ሲከመሩ የዛን ጊዜ የሚዲያም ሰዎች ይመጡና እርሻ ምን ማድረግ ይጀምራሉ?
ማቃጠል ይጀምራሉ። የወቁትን እህል ደግሞ ምን ያደርጉባቸዋል? ይወስዱባቸዋል። እና ጌዲዮን ያንን ይዞ ነው ታች ገብቶ እየወቃ እያለ ታች ባለበት ሁኔታ ውስጥ ተመልከቱ፣ ታች ገብቶ የእግዚአብሔር መልአክ ጌዲዮንን ተገናኘው። ጌዲዮን፣ እግዚአብሔር ከማን ጋር ነው አለ? ከአንተ ጋር። ተመልከቱ፣ እግዚአብሔር ከአንተ ጋር ነው ሲለው የጌዲዮን identity ነው የተቀየረው። ማንነቱ ወዲያውኑ ተቀየረ። ጌዲዮን በቃ ከዛ እንደዚህ አለ፣ አንተ ጽኑ ማን? ኃያል ሰው። ጌዲዮን ጽኑና ኃያል ነው እንዴ? ከዛ በፊት እንደዛ አይነት ታሪክ የለውም። የጌዲዮን ጽኑና ኃያልነት የተመዘገበው መቼ እንደሆነ ታውቃላችሁ? የተቀየረው identity ው ሲቀየር ነው። መቼ ነው የተቀየረው? መልአኩ መጥቶ እግዚአብሔር ከማን ጋር ነው ሲለው፣ እግዚአብሔር ከአንተ ጋር ነው ሲለው የጌዲዮን ማንነት ሁለንተናው ስሙ ሁሉ ሳይቀር በአንድ ጊዜ ተቀየረ። ለምን እንደሆነ ታውቃላችሁ? ጌዲዮን ሲደመር እግዚአብሔር ስለሆነ ማለት ነው። ጌታ የተባረከ ይሁን። እግዚአብሔር በእኛ ላይ ሲጨመር የእኛ ማንነት ይቀየራል። እግዚአብሔር በእናንተ ላይ ሲደመር፣ ይኸው ባዶ በሆነው በማንነታችን ላይ እግዚአብሔር ብቻ ይደመር፣ የዛን ጊዜ ኃይለኞች እንሆናለን። ጌታ የተባረከ ይሁን። ከዛ በኋላ እኮ ነው ጌዲዮን ከጉድጓድ ውስጥ ሆነው እንዲህ አለ፣ ቆይ፣ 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 ከመሄድ በፊት አለው መልአኩ፣ ከመሄድ በፊት አንድ ነገር የምጠይቅህ ነገር አለ። አባቶቻችን እኮ ብዙ ነገር ነግረውን ነበርና የነገሩን ተአምራት የት አሉ? አባቶች ብዙ ነግረውናል እኮ። እግዚአብሔር ባህር ከፈለ ብለውናል። እግዚአብሔር የጠላት ጦር መትቷል ብለውናል። እግዚአብሔር አምላክ ብዙ ስራ ሰርቷል ብለው ከግብፅ ምድር አወጣን ብለው ነገሩን። ተአምራቶቹ ታዲያ ያኔ ይሰራቸው የነበሩት ተአምራቶች፣ የእግዚአብሔር ተአምራቶች የት አሉ? ንገረኝ ከመሄድ በፊት ሲለው መልአኩ እንደዚህ አለ፣ በዚህ ጉልበትህ ሂድ። ተመልከቱ፣ ያለው እንደዚህ ነው። በዚህ ጉልበት ሂድ፣ ሚዲያምን እንደ ስንት ሰው አድርገህ? እንደ አንድ ሰው አድርገህ ምን ታደርጋለህ? ትመታለህ። ተመልከቱ፣ በዚህ ጉልበት ብሎ የሚናገረው ምን ማለት መሰላችሁ? ተንበርከክ አይደለም ያለው። አሁን ኃይል ተሞልተሃል፣ እግዚአብሔር ከአንተ ጋር ነው ያለው። አዲስ ኃይል አለ በአንተ ውስጥ። በዚህ አሁን በተሞላው ማንነት፣ በተቀየረው ማንነት ስትወጣ ሚዲያም እንደ አንድ ሰው ምን ይሆናል? ይመታል። ጌታ የተባረከ ይሁን። እግዚአብሔር ከኛ ጋር ይሁን። አሜን። እግዚአብሔር ከኛ ጋር ሲሆን የኛ ማንነትም ነው ጉልበታችንም ነው የሚቀየረው። ለዚህ ነው ጌዲዮንን ስናየው ስለ አንተ ማንነት ሂድና አንድ ቦታ ማታ ላይ ህልምና ትርጉም ትሰማለህ አለውና እግዚአብሔር ላከው። እግዚአብሔር ሄደና ጌዲዮን ባለው መሰረት ሄዶ ሲሰማ ምንድን ነው ያለው? አንድ ሰው ለባልንጀራው ይነግረዋል እና አንዲት እንጎቻ፣ ሰምታችኋል? አንዲት እንጎቻ ከእስራኤል መንደር መጥታ የሚዲያምን ድንኳን ምን ስታደርግ? ስትገለባብጥ፣ ስትገለባብጥ፣ የሚዲያምን ድንኳን ስትገለባብጥ አየሁ ሲለው፣ ይሄማ ከጌዲዮን በስተቀር ማንም ሊሆን አይችልም ማለት ትርጉም የሚተረጉም ጌዲዮን ይሰማ ነበር። እንጎቻ ታውቃላችሁ? በልታችኋል? እንጎቻ? እንጎቻ እናቴ ድሮ ምን ታደርግ ነበር? ምጣዱ ወይ ሊያልቅ ወይ ሊጀምር ሲል ለልጆች እንጎቻ ይጋገርና ይሰጣል እና እንጎቻ ጋግራ ትሰጠናለች። እንዴት ደስ እንደሚለን ልነግራችሁ አልችልም። ትንሽ በአቅማችን የሆነች እንጀራ ስለሆነች ደስ ትላለች አይደል? በቃ ግን ያው እንግዲህ እንጎቻ ያልበላችሁ አሜሪካ መጣችሁ እንጎቻ እየበላችሁ ነው። እዚህ ሁሉም እንጎቻ ሆኗል እንጀራውና ትንንሽ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ያቺ እንጎቻ ተመልከቱ፣ እንጎቻ ከየት መጥታ ነው ግን ድንኳን የምትገለብጠው? ያ ነው እንጎቻ በሆነው በጌዲዮን ማንነት ላይ እግዚአብሔር ሲደመር የሚዲያምን ድንኳን ምን አደረገው? ገለባበጠው። ተመልከቱ፣ የኛ ማንነት፣ የኛ ማንነታችን፣ ተፈጥሯችን ልክ እንደዛች እንጎቻ፣ spongy bread፣ እንደዛ አይነት ማንነት ነው የኛ ማንነት። ግን እግዚአብሔር አምላክ በዛ ላይ ሲደመር የሚዲያምን ድንኳኖች የሚገለባብጥ ማንነት በእኛ ውስጥ ይሆናል። ክብር ለእግዚአብሔር ይሁን። እግዚአብሔር ከእናንተ ጋር ነው። የእግዚአብሔር ክብር ከእናንተ ጋር ነው። ይህ ነው። ያዕቆብ ሆይ፣ እስራኤል ሆይ፣ ፍርዴ ከእግዚአብሔር አልፋለች፣ መንገዴም ከአምላኬ ተሰውራለች ለምን ትላለህ? ለምንስ እንደዚህ ትናገራለህ?
አልሰማም፣ አላየም። እግዚአብሔር የምድር ዳርቻ ምንድን ነው? አይደክምም፣ አይታክትም፣ ማስተዋሉ ምን አያደርግም? አይመረመርም ይልና ለደካማ ኃይልን ምን ያደርጋል? ተመልከቱ፣ ለደካማ ኃይልን ይሰጣልና ብርታት ለሌለው ደግሞ ጉልበትን ምን ያደርጋል ይላል? ይጨምራል። ያ ምን እንደሆነ ታውቃላችሁ? ደካማው ሲደመር ብርቱ እግዚአብሔር ኃይለኛ እንሆናለን ማለት ነው። ጌታ የተመሰገነ ይሁን። አልሰማችሁም? ዛሬ ልንገራችሁ፣ አልሰማንም እንዳትሉ፣ እግዚአብሔር ለደካማ ኃይልን ይሰጣል። አሜን። ብርታት ለሌለው ደግሞ እግዚአብሔር ጉልበትን ይጨምራል። እኔ ደካማ ነኝ እንዳትሉ፣ አቅም የለኝም የምትሉ ሰዎች ካላችሁ፣ ጉልበት ላልተዋል፣ ብዙ ነገሮች ተዳክመዋል የምትሉ፣ አምላካችን ዛሬም ይሰራል። እግዚአብሔር ኃይልን ይጨምራል፣ ጉልበት ይሰጣል እግዚአብሔር። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ ጉልበት ይሰጣል፣ ጉልበት ይጨምራል። እና አንተነህ ደካማው ሲደመር ኃይለኛው እግዚአብሔር ብርቱ አንተነህ ይሆናል ማለት ነው። ጌታ የተመሰገነ ይሁን። ይሄ እኮ ነው ሂሳቡ፣ ይሄ ነው በቃ። እግዚአብሔርን ደምሩት። እግዚአብሔር እንድንደምረው ይፈልጋል። እሱ በህይወታችን እግዚአብሔር እንዲጨመር ይፈልጋል። በእናንተ ህይወት እግዚአብሔር እንዲጨመር ይፈልጋል። የዛን ጊዜ የኛ ማንነት ይቀየራል። እግዚአብሔር ታላቅ ነገር በህይወታችን መስራት ይጀምራል። ክብር ለኢየሱስ ይሁን። ሁላችንም እንጸልያለን። ጌታ የተመሰገነ ይሁን። ሃሌሉያ።